አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደምታውቁት ረመዳንን በተመለከተ ልዩ ዝግጅት እያቀረብኩላችሁ እገኛለሁ። በተከታታይ 10 ቪዲዮዎችንም አድርሻችኋለሁ። አለፈው ቪዲዮ ላይ እንደምታስታውሱት በቀጣይ የያዕቆብን ታሪክ እንደምተርክላችሁ ነግሬያችሁ ነበር። ዛሬ ስለ ያዕቆብ ታሪክ እነግራችኋለሁ። በነገራችን ላይ ነቢዩላህ ያዕቆብ እጅግ አስገራሚ ታሪክ ነው ያለው። 14 ዓመት አንድ ሴት አፍቅሯል። ለእሷ ብሎም 14 ዓመት በግ ጠብቋል። አጃኢብ ነው፣ እንመለከተዋለን። እናም እንደነገርኳችሁ ይህ ልዩ የረመዳን ዝግጅት ሽልማትም አለው። ቪዲዮዎችን እንሰራለን። ከዚህ ከቪዲዮ ላይ የወጡ ጥያቄዎችንም ከኋላ እናስከትላለን። በየቪዲዮዎቹ ላይ አምስት አምስት ጥያቄዎችን እንጠይቃለን። ከፍተኛ መልስ የመለሰው ተመርጦ ከ1 እስከ 5 የሚሸለሙ ሲሆን ቪዲዮዎችን like፣ share እና comment የሚያበዙ ልጆች ደግሞ በልዩ ተሸላሚዎች ይሸለማሉ። እስካሁን የተጠየቁ ጥያቄዎችን ያልመለሳችሁ፣ ቪዲዮውን ያላያችሁ ካላችሁ ደግሞ በዚህ መልኩ በቀላሉ ገብታችሁ ወደኋላ ተመልሳችሁ የጥያቄዎቹን መልስና ታሪኮቹን ብሰሙ መልሳችሁ እስከ ረመዳን 25 ድረስ ስለሚያዝ መመለስ ትችላላችሁ። ታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ታገኟቸዋላችሁ። የዛሬውን እጅጉን አስገራሚ የሆነውን የነብይላህ ያዕቆብን ታሪክ ከዚች ደቂቃ ጀምሮ ጀመርን። ቶን ትልቋ ግን እስከዚህ ነገርም አይደለችም። ከዛ ያዕቆብ ትንሿ ራሔል በልቡ መግባቷን ሲያውቅ አጎቱን ላምባን እንዲድረው ጠየቀውም። አጎቱ 7 ዓመት በጎች ካገድክልኝ እድራለሁ በማለት ቃል ገባለትና ያዕቆብም ቆንጅየዋን ራሔልን ለማግባት ለ7 ተከታታይ ዓመታት እረኛ ሆኖ አሳለፈም። የማይደርስ የለምና 7ቱ ዓመታት ተጠናቆ የቀጠሮ ቀን ብቅ አለም። ላምባ ድል ያለ ድግስ ደግሶ ዘመድ አዝማድ ከጠራ በኋላ ኒካህ አስሮ ሙሽሪትንም ለያዕቆብ አስረከበው። በማግስቱ ጠዋት ላይ ጨለማው በብርሃን መገፈፍ ሲጀምር ያዕቆብ ሙሽሪትን ተመለከታት። ነገር ግን 7 ዓመት ለሷ ብሎ በግ የጠበቀላት ራሔል ስለዚህ የፈለግከውን ያህል ንብረት ጠይቀኝ አለውም። ላምባም በጣም ለቁጥር የሚያዳግት የእንስሳት መዓት ስለነበረው ያዕቆብም በዚህ ዓመት የሚወለዱትን ሁሉ በጎች ስጠኝ፣ ከተቀረው እንስሳቶችህ መልካቸው ጥቁርና በነጭ የሚወለዱትን ስጠኝ፣ ነጭ ዳማዎችንና ቀይ ዳማዎችን ስጠኝ አለውም። አጎቱ ላምባም እሺ አለው። ያዕቆብም ይህን ኃላፊነት ልጆቹ እንዲወጡ አዘዘም። በመጀመሪያ ያዕቆብ እርጉዝ የሆኑ እንስሳቶችን ከሌሎቹ እንስሳት የ3 ቀን መንገድ ያህል አራራቃቸውም። ነጭ ዳማዎችንና ቀይ ዳማዎችን እንደዛው አራራቃቸውም። ይህን ካደረገ በኋላ እርጉዞች ወለዱ። ያዕቆብም ድርሻውን ለይቶ በአላህ ትእዛዝ ለጉዞ ተዘጋጀም። አሁን ያዕቆብ የብዙ ሺህ በጎች እንስሳቶችና የብዙ አገልጋዮች ባለቤት ሆኗል። ወደ ፍልስጤም ጉዞ ሲጀምር ራሔል የተባለችዋ የያዕቆብ ሚስት የአባቷን ጣዖት ደብቃ ይዛ መጣች። ያዕቆብ ልጆቹን፣ ሚስቶቹን፣ አገልጋዮቹን፣ እንስሳቶች ያህል የተለያዩ ወንድማማቾች አይን ላይን ተገጣጠሙም። ኢሳ 400 ጦረኞቹን አሰልፏል። ያዕቆብ ወንድሙን ሲያየው 7 ጊዜ አጎበደደለት። ይህ በዘመናቸው ሐራምም አልነበረም፣ የዘመናቸው ሰላምታ ነበር። በቀጣይ ያለቅስ ጀመር። በዚህ አጋጣሚ ካጠገቡ ያሉትን ሴቶችን፣ ልጆችንና አገልጋዮችን ሲመለከት ይህ ሁሉ ከየት አምጥተህ ነው አለውም። ያዕቆብም እነዚህ አላህ የሰጠኝ ስጦታዎች ናቸው አለውም። ይህን ጊዜ የያዕቆብ ልጆችና ሚስቶች ተራ በተራ እየመጡ ኢሳን ከዘየሩ በኋላም ያዕቆብ በአገልጋዮቹ አማካኝነት ለኢሳ የላከውን ስጦታ ኢሳ መቀበል እምቢ አለም። ያዕቆብም ለምኖት እንዲቀበል አደረገውና አብረው በረሃውን እያቋረጡ አባታቸው ወደሚገኝበት የፍልስጤም ምድር መትመም ጀመሩም። በዚህ ጉዞ ላይም ሳሉ ያኔ ያዕቆብ አጎቱ ጋር ሲሄድ ተኝቶ ህልም ያየበት ቦታ ደረሱና እዛ ቦታ ያዕቆብ በ200 በግ ያንን ቦታ ከአንድ ገበሬ ገዛውና አንድ ትልቅ የአምልኮ ቦታ ሰራም ቅዱስ። ከዛም በኋላ ነው በሱለይማን ዘመን 80 ዓመት ካጠናቀቀ በኋላ ነፍሱን ለጌታው አስረከበም። ውድ የተከበራችሁ አድማጭ ተመልካቾች የዛሬውን እዚህ ጋር ጨረስን። የያዕቆብን ታሪክ ዳሰስ ዳሰስ አረኩላችሁ። በቀጣይ የተከበረውን የአላህ ነቢይ ሉጥን እንመለከታለን። በተከታታይ ታሪኮቹ እጅግ እየተማራችሁ እንደሆነ ምንም ጥርጥር የለኝም። ነገር ግን ሌሎቹም ይማሩበት like አድርጉ፣ share አድርጉ። በዚህ በተከበረው ታላቅ የረመዳን ወር በጎ ስራ ላይ ተሯሯጡ። የዛሬዎቹን ጥያቄዎች ላቅርብና ልሰናበታችሁ።
አንደኛም ከያዕቆብ ሚስቶች ጣዖት የሰረቀችው ማነች? አንደኛም ከያዕቆብ ሚስቶች ጣዖት የሰረቀችው ማነች? ሁለተኛም የራሂል የመጀመሪያ ልጅ ማን ነው? ሁለተኛም የራሂል የመጀመሪያ ልጅ ማን ነው? ሶስተኛም ኢሳና ያዕቆብ ለስንት ዓመት ተለያይተው ነው የተገናኙት? ሶስተኛም ወንድማማቾቹ ኢሳና ያዕቆብ ለስንት ዓመት ተለያይተው ነው የተገናኙት? አራተኛም መንገድ ላይ በወሊድ የሞተችው የያዕቆብ ሚስት ማናት? አራተኛም መንገድ ላይ በወሊድ የሞተችው የያዕቆብ ሚስት ማናትም? አምስተኛ የያዕቆብ አባት ይስሐቅ በስንት ዓመቱ ሞተም? አምስተኛ የያዕቆብ አባት ይስሐቅ በስንት ዓመቱ ሞተም?
በያላችሁበት የምድር ዳርቻ ሆናችሁ አብራችሁኝ ለቆያችሁ ከልቤ አመሰግናለሁኝ። አላህ በያላችሁበት ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።